ሰላም ሰላም፣ ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? አይ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬም ተመልሼ መጥቼላችኋለሁ ማለት ነው። ይህን ኮፍያ አድርጌ የመጣሁበት ምክንያት ቅንድቤ እንደዚህ ትልቅ ነው የተሰራሁት። ለዛ ነው እንዳትደነግጡ እንዳትፈሩኝ ብዬ ነው ማለት ነው። እስክታጠበው ድረስ ነው፣ አሁን በቅርብ ስለተሰራሁት ነው ማለት ነው። እና ወደ መጣሁበት ጉዳይ ሲሄድ እንግዲህ ያው ሰሞኑ መነጋገሪያ የነበረው ሕፃን ወይንም ልጅ ተገኝቷል ማለት ነው። ያው አብዛኞቻችሁ ይህንን ሕፃን ልጅ ማግኘት እንፈልጋለን፣ እሱን መርዳት እንፈልጋለን፣ እሱን መለወጥ እንፈልጋለን ብላችሁ ብዙዎቻችሁ ያው ተናግራችኋል። Social media ላይ፣ ቲክቶክም ላይ፣ ዩቲዩብ ላይም ማለት ነው። ያው እግዚአብሔር ይመስገን ልጁ ቸሩ ይዞት መጥቷል ማለት ነው። ግን አንድ ነገር አሰብኩኝ። ፈጣሪ ምንም ነገር ሲያደርግ በምክንያት ነው። ያ ቪዲዮ በመውጣቱ፣ ያ ቪዲዮ ቸሩ post በማድረጉ፣ ያ ቪዲዮ በመቀረጹ ብዙዎቻችሁ አዝናችኋል፣ ብዙዎቻችሁ አልቅሳችኋል፣ ብዙዎቻችሁ ተሰምቷችኋል። ግን እግዚአብሔር ይመስገን ማለት ያ የሆነበት ምክንያት አለው። ፈጣሪ ለምንም ነገር ምክንያት አለው። ያ የሆነበት የዚህ ልጅ ህይወት ቢያንስ አላቅም ወደፊቱን፣ ግን በአሁን ላይ ሰው እንደሚናገረው ከሆነ በጣም ይሄን ልጅ መለወጥ እንደሚፈልጉና መርዳት እንደሚፈልጉ ብዙዎቹ ተናግረዋል። ስለዚህ አሁንም ያለበት ደረጃ እግዚአብሔር ይመስገን ጥሩ ነው። ምክንያቱም ቸሩ እያሳየን ስለሆነ ያው ቸሩ አሁን ከራሱ ጋር አድርጎታል፣ ወደ ቤት ወስዶታል። ከሱ ጋር መኖር የሚችል አይነት ከሆነ ከሱ ጋር ሊያኖረው ነው። ስራም ሊያስጀምረው ነው። ትምህርትም መማር የሚፈልግ ከሆነ ትምህርትም ሊያስተምረው ነው። ስለዚህ ይሄ ነገር የሆነበት ይሄ ቪዲዮ ወደ ሚዲያ የመጣበት ፈጣሪ የሆነ የራሱ ምክንያት ስላለው ነው ይሄ ነገር የሆነው። አዎ ብዙዎቻችሁ ተሳርባችኋል፣ ብዙ ነገር ተናግራችኋል፣ ለሚንም ተችታችኋል፣ ለሚንም ብዙ ነገር ተናግራችኋል። እኛም ገብተን በተናገርን ሰዓት ያው ሁላችንም እንደ መልካችን አስተሳሰባችን ስለሚለያይ ያው እናንተ እንዳሰባችሁት እኔ አላሰብኩም፣ እኔ እንዳሰብኩት እናንተ አላሰባችሁም። ሌላውም እንደዛው አመለካከታችን የሁላችንም ስለሚለያይ ብዙዎቻችን ተጋጭተን ነበረ፣ ብዙዎቻችን ስንሰደብም ነበረ። ግን እስቲ እንቶ ሁላችንም ብዙ ነገሮችን ተነጋግረን ሊሆን ይችላል። ብዙ ነገር ተናግረንም ሰውን አስቀይመንም ብዙ ማለት የተሳደበ ሰው አለ። መሆኔን ብቻ መሆኔን የኔ ቀላል ነው፣ comment ላይ ሊሆን ይችላል። ግን ብዙ ቪዲዮዎች በለሚ ላይ ብዙ ቪዲዮዎች ተሰርተዋል። በቸሩም ላይ ቢሆን አዎ ቸሩ ቪዲዮ post በማድረጉ እንደ ስህተት ሁላችንም ቆጥረነው ተናግረናል። ግን አሁን ላይ ለበጎ ነው አልኩኝ በቃ እኔ ማለት ነው። እና ሁላችንም ይሄ ነገር የሆነበት ለበጎ ነው፣ ይሄ ነገር የሆነው ለበጎ ነው ብሎ እንቀበለው እንደኔ። አሁንም ቢሆን የሁላችንም አስተሳሰብ አንድ ሊሆን አይችልም። እንደኔ አስቡ ልላችሁ አልችልም። ግን እኔ ደስ አለኝ በቃ እግዚአብሔር ይሄን ያደረገበት ምክንያት አለ ብዬ አመንኩኝ። የእውነት እግዚአብሔር ነው የምላችሁ። ደስ አለኝ። ይሄ ልጅ የዚህ ልጅ ህይወት በዚህ ተቀየር ቢለው ነው ፈጣሪ ብዬ አሰብኩኝ። በዛ ላይ ደግሞ ቪዲዮውን ቸሩ ጋር ገብታችሁ ማየት ትችላላችሁ፣ ማየትም አለባችሁ። ያው በድንጋይ ቀጠቀጠችሁ፣ በድንጋይ መታችሁ ነበር እያልን ስናወራ የነበረው ሁላችንም ያው በድንጋይ ነው ግን የመሰለኝ እኔም ማለት ነው። ግን ህፃኑ እንደተናገረው ደግሞ በቆሎ አሁን ክረምት ነው፣ ያው ክረምት ላይ በቆሎ ይታወቃል፣ በደንብ ይበላል። እና በቆሎ በተበላበት በቆሎ የተበላበት እንጨቱ አለ አይደል? በሱ እንደመታችሁ ነው ልጁም የተናገረው ማለት ነው። እና ብቻ ለበጎ ነው በቃ ያ የሆነበት ምክንያት አለው፣ ፈጣሪ የራሱ ምክንያት አለው። በምክንያት ይሄ ነገር አደረገው። የዚህ ልጅ ህይወት በዚህ ከተቀየረ ትልቅ ነገር ነው። እና ቸሩም ያደረገው ነገር በጣም ደስ ይላል። ጎበዝ በርታ። ከሱሱ እንዲወጣ በደንብ መርዳት ትችላለህ፣ ማገዝ ትችላለህ። አብሶ ካንተ ጋር ካኖርከው ካንተ ከጎን ከሆነ ሰው ውሎን ነው የሚመስለው ብዬ አስባለሁ። በቃ አንተ ሱስ ውስጥ የሌለክ ልጅ ነህ፣ የቤተክርስቲያን ልጅ ነህ እንደተናገርከው። ስለዚህ በአንድ ጊዜ ሱሶቹን ሊተውልህ አይችልም፣ ግን ቀስ በቀስ ይተዋቸዋል ብዬ አስባለሁ። እንዳልኳችሁ ነው፣ ሰው ውሎን ይመስላል። ቸሩ እዚህ ጋር አይጠጣም፣ አይቅምም፣ አያጨስም። ስለዚህ ከቸሩ ጋር ከዋለ ይሄ ልጅ መስተካከሉ እና ከቸሩ ጋር ከዋለ የማይስተካከልበት፣ ሱሱን የማይተውበት፣ የማይመለስበት ምንም ምክንያት አይኖርም ብዬ አስባለሁ። የእውነት ለመናገር በቃ የምር ደስ ብሎኛል ውስጤ ማለት ነው። በቃ ይሄ የሆነው በምክንያት ነው። በቃ ፈጣሪ የራሱ የሆነ ምክንያት ስላለው ነው። ስለዚህ ብዙዎቻችሁ ተሳድባችኋል፣ እናንተ አሽቃባጮች ብላችኋል። በእርግጥ አሁንም ቢሆን ይህንን ቪዲዮም ስታዩ አሽቃባጭ የምትሉ ሰዎች አትጠፉም። ግን ለማሽቃበጥ ሳይሆን just የሚሰማኝን ነገር ነው የማደርገው፣ የሚሰማኝን ነገር ነው የማወራው። ይህንን ተረዱ።
እና ግን እስቲ እስካሁን ድረስ ብዙ የተናገራችሁ ሰዎች አላችሁ፣ ብዙ ነገር ያላችሁ ሰዎች አላችሁ። ተዉት፣ ይቅር በቃ ማለት ክፋትን ከውስጣችን እናስወጣና ፈጣሪ ይህንን ያደረገው ለበጎ ነው ብለን እናስብ ሁላችንም ማለት ነው። ክርስቶስን እውነቴን ነው። አጎይ ሰጥሽ ቡና እና ፈጣሪ ይህንን ያደረገው ለበጎ ነው፣ አጎ ይቅርብኝ ብሏል። ለበጎ ነው ብለን ሁላችንም እንድናስብ ነው እኔ የምፈልገው። በእርግጥ እኔ ያሰብኩት እናንተ አስቡ ማለት አልችልም፣ የሚሰማኝን ቢሆን ሁላችንም እንደዛ ብናስብ ብዬ አሰብኩኝ። እግዚአብሔርን እውነቴን ነው። እና በጣም በጣም ደስ ብሎኛል ማለት ነው። ያው ለሚን የተናገራችሁ ሰዎች፣ እርስ በርስ የተጋጫችሁ ሰዎች፣ እኔን የሰደባችሁ ሰዎች አልልም። ምላስ አጎ ምን አልክ? አጎ ምላሳችሁ ይቆረጥ አለ። ግን አይ አይቁረጠው። ያው ስሜታዊ የሆናችሁ ነው። የሆነ ልጁ የሚያሳዝን ነገር አለው። ግን ያው የተረዳንበት ሁላችንም የተረዳንበት መንገድ ስለሚለያይ ነው በቃ። እና ብቻ ለበጎ ነው። እኔ እንጃ ምን እንደምላችሁ አላውቅም። በጣም ደስ ብሎኛል። እና ስራው ጀምሮ ጥሩ ጥሩ ደረጃ ላይ ደርሶ ለማየት እጓጓለሁ። በቃ በዚህ ምክንያት ነው ይሄ ልጅ እንደዚህ ሆነው። በዚህ ማለት ሰዎችን ብዙዎችን ያስከፋ ቢሆንም ብዙዎችን ደግሞ ለምሳሌ እኔ ልጁ የሆነ የሚያሳዝን ነገር አለው። አዎ፣ ግን ደግሞ ሌባ ሆኖ ደግሞ መቀጣቱ ተገቢ ነው ነው ያልኩት። በቃ አንድ ሌባ መቀጣት አለበት። አዎ መቀጣት አለበት። በዛ ላይ የቀጣችበት መንገድ ደግሞ ይሄን ያህል አሰቃቂ የሚባል አይደለምም አልነበረምም። ግን በቃ ብዙዎቻችሁ ስሜታዊ ስለሆናችሁ ነው ብዙ ነገሮች ስትናገሩ የነበረው ብዬ አስባለሁ። አሰብኩኝ። በቃ በሰዓቱ ስሜታዊ የሆናችሁ ነው ብዙ ነገር ስታወሩ ስትናገሩ የነበረው። ግን ዛሬ ላይ ሆናችሁ እርግጠኛ ነኝ ዛሬ ላይ ሆናችሁ ግን የትላንትናውን እያሰባችሁ አይሆንም። ያው ስሜታዊ ስንሆን ብዙ ነገሮችን ብዙ ነገሮችን እንናገራለን ምናምን፣ ግን ተረጋግተን ስናስበው ዛሬ ላይ ደግሞ የምናየው መልካም ነገር ደስ ይላል። ብቻ አላቅም ምን እንደምላችሁ የእውነት ለመናገር እኔ በጣም ነው ደስ ያለኝ። አጎ ግን ምን ተሰማ አይደል? አሁን ቢያንስ የእሱ ህይወት በዚህ ምክንያት ቢሆንም በመለወጡ በዚህ ምክንያት ቢሆንም መለወጡ ደስ ይላል። በቃ አዎ፣ ማለት ብዙዎች አሁን ሌባ አይቀጣ እያለን አይደለም። ብዙዎቻችሁ ብላችኋል፣ ሌባ አይቀጣ እያልን አይደለም፣ ግን ቪዲዮ መቀረጹ ነው ብላችኋል። አዎ ቪዲዮ መቀረጹ ስህተት ነው። ግን ዛሬ ላይ ደግሞ ሳየው አይ ልጁ እኮ በክፋት አስቦ አይደለም ቪዲዮን የቀረጸው። ፈጣሪ እንጀራ ሲከፍትለት ለሱ ያ ነው እንደዛ የሆነው ቪዲዮ ሊቀርጸው የቻለው። ብቻ ያው ብዙዎቻችሁ ቪዲዮ በመቀረጹ ነው እንትን ያላችሁት። ኧረ ወይኔ፣ ኧረ ወይኔ ቅንድቤ ታያችኋል እናንተ በጣም ትልቅ እኮ ነው። እና ቪዲዮ መቀረጹ ነው ብዙ ሰው ያስከፋው፣ ግን ለበጎ ነው በቃ። ብቻ ፈጣሪ ምንም ነገር ሲያደርግ በምክንያት ነው። በጣም ደጋገምኩባችሁ፣ ግን ደስ ስላለኝ ነው። ሌላ እንግዲህ ብዙዎቻችሁ እሱን መርዳት የምትፈልጉ ሰዎች ቡናዬን እኮ አቀዘቀዝኩት። ህፃኑን መርዳት የምትፈልጉ ሰዎች ቸሩ ንግድ ባንክ account አለ። የቸሩ የንግድ ባንክ account አለ። የ comment መጀመሪያ ላይ አስቀምጥላችኋለሁ። ህፃኑን መርዳት የምትፈልጉ ሰዎች የ comment መጀመሪያ ላይ የቸሩን ንግድ ባንክ አስቀምጥላችኋለሁ። የንግድ ባንክ እንትን ቁጥሩን እና አያይዤም የቸሩ ሊንክን ማስቀምጥላችኋለሁ። ቤቱ ገብታችሁ ማየት ትችላላችሁ፣ ህፃኑንም እሱንም። እና ደግሞ ሌላ ምን ማለት እፈልጋለሁ? ይሄ ቡና ስጠጣ እኮ ሀሳቤ ሁሉ ጠፋብኝ። አዎ በቃ ሌላ ማርያም ጠፋብኝ። የሆነ ነገር ብቻ ልላችሁ ነበረ እግዚአብሔር ግን ጠፋብኝ ማለት ነው። በቃ ህፃኑን መርዳት የምትፈልጉ በጣም ብዙ ሰዎች እንዳላችሁ ቲክቶክም ላይ ዩቲዩብም ላይ አይተናል። Comment ላይም ብዙ ጽፋላችሁ። ስለዚህ ህፃኑን ለመርዳት አዎ ልላችሁ የፈለግኩት የነበረው ምንድን ነው፣ በራሱ account ለምን አልተከፈተም፣ በራሱ ስም ለምን አልተከፈተም ለምትሉ ሰዎች ቤቱ ላይ ምላሽም አለ። 1 ደቂቃ ከምናምን ከራሱ ንግድ ባንክ ሄዶ ከራሱ ከማናጀሩ ጋር ያወራበት አለ። ልጁ ገና 11 ዓመቱ ስለሆነ በሱ ስም account ሊከፍት አይችልም። ቢያንስ account ሊከፈትለት ከ14 ዓመት በላይ መሆን አለበት ተብሏል። በዛ ምክንያት የራሱ account ሊኖረው አይችልም። ስለዚህ ለጊዜው ያለው የቸሩ account ነው። በቸሩ ብር ትልኩለታላችሁ። እሱ አድርግ ያላችሁትን እንደሚያደርግ ተናግሯል ማለት ነው ቸሩ። እና የኔ ውዶች፣ እኔ በሆነው ነገር ደስ ብሎኛል። ዛሬ ባየሁት ነገር የእውነት በጣም ደስ ብሎኛል፣ ቸሩ ባደረግከው ነገር። እና በቃ የኔ ውዶች፣ ይህንን መልእክት ካስተላልፍኩላችሁ በኋላ ልወጣ ነው። ቡናዬም ቀዘቀዘ ከእናንተ ጋር ሳወራ። እና በቃ ሰላም ሁኑ። ቻው።